በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ።
አባታችን በሰማያት ያለህ።
በቀራንዮ ላይ ተጀመረ እንዴ? ኦ ተመልካቾቻችን ከዜና የሳምንቱ ተመልሰናል። አዲስ surprise ም አይታችኋል። ዜና ዘና የሳምንቱ ፕሮግራማችን አይተን ነበር የመጣ ነው። አሁን ደግሞ በቀጥታ የምንሄደው ሁሌም በየአውደ ዓመቱ በአጓጊነት የምትጠብቁት የሳይንስ ቶክ ፕሮግራም ጋር የምንሄደው ፕሮግራማችን እየቀጠለ ነው። እስከ ፕሮግራማችን መጨረሻ አብራችሁን ቆዩ። ሰላም ሰላም፣ እንዴት ናችሁ? ውድ የፕሮግራማችን ተከታታዮች፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን። እንግዲህ ዛሬ የተገናኘነው በሳይንስ ቶክ ፕሮግራም ነው። በዛሬው የሳይንስ ቶክ ፕሮግራም የምንመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስ በሕማማት ሳምንት ላይ የደረሱበትን በደሎች እንዲሁም ደግሞ የሰራቸውን ተአምራትን የምንመለከት ይሆናል። ከሕማማት ሰኞ ጀምሮ እስከ እሁድ ትንሣኤ ድረስ የተከናወኑ በጌታችን መድኃኒታችን ኢየሱስ ክርስቶስ ያከናወናቸው ተአምራትና የደረሱበትን በደል ጨምሮ የምናቀርብላችሁ ይሆናል።
በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ።
እንግዲህ በመጀመሪያ የምናገኘው የሆሳዕና በዓል ነው። እንግዲህ ሆሳዕና በዓል ላይ የምንመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም የመጣበት ወቅት ነበረ። እናም እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሲመጣ በኢየሩሳሌም የሚገኙ ሕዝቦች በሙሉ ይሄ የሚያድንን ሰው ነው እያሉ ሆሳዕና በአርያም እያሉ መዘመር ጀመሩ። ከዛም በኋላ በከተማ ላይ የሚገኙ ሕዝቦች በሙሉ ሆሳዕና በአርያም እያሉ ሕፃናት ሳይቀር፣ ሕፃናት እስከ አዋቂ እስከ ጎልማሳ እስከ ሽማግሌዎች ሳይቀር መዘመር ጀመሩ። ከዛም በመቀጠል እንግዲህ ጸሐፍት እንግዲህ በዛ የሚገኙ ፈሪሳውያን እንደዚህ ብሎ እንዳይዘምሩ ማስቆም ጀመሩ። ከዛም ጌታችን እነሱን ብታስቆሟቸው አለቶቹ ይዘምራሉ ብሎ ተናገረ። እንግዲህ በዛም ወቅት አለቶች በሙሉ አፍ አውጥተው አፍ ተሰጥቷቸው በዛም በኢየሩሳሌም ከተማ ሆሳዕና በአርያም እያሉ ጌታቸውን አመሰገኑ ማለት ነው። ስለዚህም በሆሳዕና ዕለት የምናስበው በዓል ይሄ ነው። እንግዲህ ብዙ ሰዎች ከሆሳዕና በዓል ጋር በተገናኘ መልኩ የተለያዩ ጥያቄዎችን ያነሳሉ። ለምሳሌ ለምንድን ነው ዘንባባ የምንይዘው? ለምንድን ነው በዘንባባ እንደዚህ አናታችን ላይ መስቀል የምናስረው? ለምንድን ነው ቀለበት የምናደርገው? ብሎ የተለያዩ ጥያቄዎችን ሰዎች ያነሳሉ። እነዚህም ጥያቄዎች እንግዲህ መልሶቻቸው በዛን ጊዜ ጌታችን ወደ ኢየሩሳሌም ሲሄድ ሰዎች ዘንባባ አንጥፈው ልብሳቸውን ቀደው መሬት ላይ አድርገው ነበር የተቀበሉት። እና ዘንባባ ደግሞ በመጽሐፍ ቅዱስ ስናይ የሰላም ምልክት ወይም ደግሞ የሰላምን ትርጓሜ ያሳየናል። እናም እኛ ኦርቶዶክስ ተዋሕዶ እንግዲህ ልጆች በአንገታችን ላይ እንዲሁም በቅርታ በጭንቅላታችን ላይ መስቀል በዘንባባ እየሰራን የምናደርግበት ምክንያት እንግዲህ የሰላም ምልክት ነውና ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም የሄደበትን ትስርብት ስለሚያሳየን ያው እንግዲህ በአናታችን ላይ መስቀል እናስራለን፣ ቀለበት እንሰራለን። እንግዲህ ዘንባባ የሰላም ምልክትነት ሆኖም ይቆጠራል ማለት ነው። ከዛም በመቀጠል እንግዲህ የህማማት የተለያዩ ከዛም በመቀጠል ህማማት ከሰኞ ጀምሮ
በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ።
እሺ ውድ ተመልካቾቻችን፣ የሳይንስ ቶክ ቤተሰቦች ከአፍታ ቆይታ በኋላ ተመልሰናል። እንግዲህ አሁን በመቀጠል የምናየው በህማማት ጊዜ እንግዲህ ከሰኞ ጀምሮ ህማማት ታሪኮቻቸውን የምናይ ይሆናል። ምንድን ነበር የሚከበረው፣ ምንድን ነበር ያለው ነገር የሚለውን የምናይ ይሆናል። እንግዲህ ህማማት ጌታችን መድኃኒታችን ኢየሱስ ክርስቶስ በህማማት ሳምንት እንግዲህ የተለያዩ ስቃዮችን የደረሰበት፣ ህማማትን እንግዲህ ተአምራት የታዩበትና የተለያዩ ችግሮች የተፈጸሙበት፣ በደሎች የተፈጸሙበት ሳምንት ነው። እና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት መሰረት ደግሞ በህማማት ጊዜ ማቅ ለብሰን ጥቁር ለብሰን ሀዘን ላይ የምንቀመጥበት እንግዲህ የሀዘን ሳምንት ተብሎ ይቆጠራል። እናም በህማማት ጊዜ ብዙ ጊዜ ሰዎች ባለማስተዋል ወይም ደግሞ ባለማወቅ የተለያዩ ነገሮችን ሊያደርጉ ይችላሉ። በሕማማት ጊዜ የሚደረጉና የማይደረጉ ነገሮች አሉ። እንግዲህ በቤተክርስቲያን ስርዓት በሕማማት ጊዜ እንግዲህ መተቃቀፍ፣ ሰላም መባባል፣ የተለያዩ ነገሮች ማድረግ የማይቻልበት ጊዜ ነው። በሕማማት እንደሌላው ጊዜ ዋይታ ፌሽታ የለም። በቤተክርስቲያናችን ከበሮ የዜማ መሳሪያዎች ውስጥ አንዱ የሆነው ከበሮ በሕማማት ጊዜ አገልግሎት ላይ መዋል አይችልም። እንግዲህ በሕማማት ከበሮ በአገልግሎት ላይ መዋል አይችልም። ማጨብጨብ፣ ማሸብሸብ በሕማማት ጊዜ አይፈቀድም። እንዲሁም የተለያዩ ነገሮች በሕማማት ጊዜ አይፈቀዱም። እነዚህ ሁሉ ነገሮች የሚፈቀዱት አርብ እንግዲህ ከ12 ሰዓት በኋላ አካባቢ በቤተ ክርስቲያን በጧፍ ምንጣፍ ተመቶ ሰይጣኑ ከወጣ ተብሎ ከሚታሰብበት ጊዜ በኋላ ነው። እነዚህ ሁሉ ነገሮች ግን በዛ ሳምንት ማድረግ አይቻልም ማለት ነው። እንዲሁም ደግሞ በቄሶች እና ካህናት እንዲሁም በጳጳሳት ፍትሀት አይደረግም። እንግዲህ ይፍቱኝ አባ የሚባል ነገር በሕማማት ጊዜ አይሰራም። ወይም ደግሞ በሕማማት ጊዜ ካህናት፣ ቄሶች፣ ጳጳሳት ምዕመናንን መፍታት ወይም ደግሞ ከኃጢአታቸው ማስተስረየት አይችሉም ማለት ነው። እንግዲህ በእያንዳንዱ ቀናት ወደ ትርጉማቸው ስንመጣ እንግዲህ የመጀመሪያው ቀን ከሕማማት ሰኞ ነው። እንግዲህ ጌታችን መድኃኒታችን በሰኞ ዕለት በቤተክርስቲያናችን ስነ ስርዓት እንግዲህ የቤተ መቅደስ መንጻት ወይም ደግሞ በግዕዙ አንጽሖተ ቤተ መቅደስ ተብሎ ይታሰባል። እንግዲህ ይሄኛውም በማርቆስ ምዕራፍ 11 ከቁጥር 11 ላይ እንዲሁም ደግሞ በማቴዎስ ወንጌል በምዕራፍ 21 ከቁጥር 18 ላይ ተቀምጦ ይገኛል። እንዲሁም ደግሞ መርገመ በለስ የተፈጸመበት ዕለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የበለስን ፍሬ ደርቃ እንድትቀር መርገመ በለስ ወይም ደግሞ የረገማት ቀን ተብሎ ይታሰባል። እንግዲህ በዕለተ ሰኞ ወደ ታሪኩን ሲያብራራልን ወይም ስንረዳው ኢየሱስ ክርስቶስ ቤቴ የእግዚአብሔር ቤት ተብላ ትጠራለች፣ እናንተ ግን መነገጃ አደረጋችኋት ብሎ ሲነግዱ የነበሩትን በጅራፍ እየመታ አስወጣቸው ብሎ በመጽሐፍ ቅዱስ ላይ ያሳያል። እንግዲህ በምኩራብ የሚባለው በአብይ ጾም ላይ እንግዲህ ሶስተኛው ሳምንት ምኩራብ ተብሎ ይጠራል። እንግዲህ በምኩራብ ማለት ምኩራብ ማለት ቤተ መቅደስ እንደማለት ነው። እናም በዛ ቤተ መቅደስ ውስጥ በዛን ጊዜ ንግድ ይፈጸም ነበረ። እናም ጌታችን መድኃኒታችን ኢየሱስ ክርስቶስ ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት ብሎ በጅራፍ እየለጠለጠ በዛ አካባቢ ያሉትን በሙሉ አስወጥቷል። እንዳለ የሚሸጡትን ነጋዴዎች እንዳለ የእንስሳት ንግድ ነበረ። የተለያዩ ፍራፍሬዎች፣ አትክልቶች ንግድ፣ የተለያዩ በቤተክርስቲያን አካባቢዎች መደረግ የሌለባቸው ንግዶች ይፈጸሙ ነበር እና ጌታችን መድኃኒታችን ኢየሱስ ክርስቶስ ቤቴ የጸሎት ቤት ናት እንጂ የወንበዴዎች ዋሻ አይደለችም ብሎ ያስወጣበት ዕለት ነው። ሰኞ በዛም ዕለት ታስቦ ይከበራል። ከዛም በመቀጠል እንግዲህ የምናገኘው ቀን የዕለተ ሰሉስ ወይም ደግሞ ማክሰኞ የምንለው ዕለት ነው። እንግዲህ በማክሰኞ ዕለት ለሰሉስ ወይም ማክሰኞ ደግሞ የጥያቄና የትምህርት ቀን ተብሎ ይገለጻል። ኢየሱስ ክርስቶስ ከመስቀል አስቀድሞ ለመጨረሻ ጊዜ ያስተማረበት ዕለት ነው። እናም ጌታችን ሰኞ በተናገረውና ባደረገው ላይ ያንን ምኩራብ ባደረገው በደል እነሱ እንደ በደል አስበውታል እና በዛ ባደረገው ነገር ላይ አይሁድ ጥያቄ ሰብስበው ጥያቄ ያቀረቡበት እርሱም መልስ ሰጣቸው ማለት ነው። እንግዲህ መልስ በመስጠት ያስተማረበት ዕለት ነው ተብሎ ይታሰባል። በዚህም ምክንያት የጥያቄና የትምህርት ቀን በመባል ይታወቃል። ያው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰኞ ዕለት በምኩራብ ላይ ለምን ነጋዴዎችን አስወጣሃቸው ብለው አይሁዳን ሰብስበውት ጥያቄ ጠይቁታል። እሱም ደግሞ ጥያቄያቸውን በጥያቄ በመመለስ እንዲሁም ትምህርትና ምሳሌዎችን በመስጠት ያስተማረበት የጥያቄና የትምህርት ቀን ተብሎ ይታሰባል ማለት ነው። ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰናል። አሁን ደግሞ የምናየው በእሮብ ዕለት የተፈጸመውን ነገር ነው። እንግዲህ ዕለተ ረቡዕ የሚባለው የምክር ቀን ተብሎ ይታሰባል። እንግዲህ የአይሁድ ሊቀ ካህናትና ጸሐፍት ጌታን እንዴት መያዝ እንደሚችሉና ምክር የጀመሩበት ዕለት ነው። በዚህ ምክንያት ዕለቱ የምክር ዕለት በመባል ይታወቃል። አይሁዳውያን ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ የዛኔ መልኩ የሚምታታባቸው ነበረ። ከእንደገና ደግሞ እንዴት እንደሚይዙትም አያውቁም ነበርና ሲመካከሩ ነበረ። እናም ከዛም ከተመካከሩም በኋላ ደግሞ በዛውም ዕለት ማታ ላይ ይሁዳ ጌታውን በ30 ዲናር ሸጠ ማለት ነው። እንግዲህ ይሁዳ ልክ ተስማምቶ እነሱ 30 ዲናር መጽሐፍ ቅዱስ ላይ እንደሚናገረው ከሆነ ይበትኑለታል። ለቃቅሞ ጌታውን አምላኩን የሸጠበት ምሽት ነው ማለት ነው። እንግዲህ በዕለተ ሮብ የተፈጸመው ይህ ነው። ተመልካቾቻችን እያዳመጣችሁ እንደሆነ ተስፋ እናደርጋለን። በቀጣይ የምናገኘው ደግሞ ዕለተ ሐሙስ ነው። እንግዲህ በዕለተ ሐሙስ ወይም ጸሎተ ሐሙስ በምንለው ዕለት ከዛም በፊት በሮብ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ የእራት ግብዣ ተደርጎለት እንግዲህ የቂጣ በዓል ያከበረበት ዕለት ነውና ቂጣ በዓል ወይም ፋሲካ ተብሎ በመጽሐፍ ቅዱስ ላይ የተቀመጠበትን ዕለት አክብሯል። እናም ደግሞ የዛን ጊዜ ኃጢአተኛ የምትባለዋ ሴት እግሩ ላይ ወድቃ እንባዋን አንጠባጥባለት ከዛም ውድ ሽቶ የቀባችበት ዕለት ነው ዕለተ ረቡዕ። እናም ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ የጋበዘውን ሀብታም ሰው እንደዚህ ብሎ ይናገረዋል። አንተ ለእግሬ ውሃ አላቀረብከኝም፣ እሷ ግን በእንባዋ ጠርጋልኛለች። አንተ ለእኔ ምንም አይነት ክብር አልሰጠኝም፣ እሷ ግን በውድ ሽቶ ቀብታኛለች። አንተ ምንም ለእኔ ምንም አይነት ለፀጉሬ ዘይትን አላደርግልኝም፣ እሷ ግን እስካሁን በክብር ሰታኝ እንባዋን እያንጠባጠበች እግሬን እየሳመች ነው። አንተ ጉንጬን እንኳን ስማ አልተቀበልከኝም፣ እሷ ግን እግሬን ስማ ተቀብላኛለች ብሎ ኃጢአተኛዋን አንቺ ከዚህ በኋላ ኃጢአትሽ ተሰርዮልሻል ብሎ ይላታል ማለት ነው። ከዛም እንግዲህ በመቀጠል የምናገኘው ሐሙስ ወይም ደግሞ ጸሎተ ሐሙስ ነው የምንለው። እንግዲህ ጸሐፍት ፈሪሳውያን እና የአይሁድ እንግዲህ ያው በመጀመሪያ ጸሎተ ሐሙስ ዕለት ከ12ቱ ሐዋርያት ጋር ለመጨረሻ ጊዜ እራት የቀረበበት ቀን ነው። 12ቱ ሐዋርያት አሉ። እነሱን 12ቱን ሐዋርያት ሰብስቦ ስለ ትንሳኤው ስለ አንዳንድ ነገሮች እየነገራቸው ከዛ በኋላ እራት ሰብስቦ የበሉበት ዕለት ነው። ከመካከላችሁ አንዳችሁ ትክዱኛላችሁ በሚልበት ጊዜ ሁሉም ይደናገጣሉ ይላል በመጽሐፍ ቅዱስ ተቀምጧል። እንግዲህ ከዛም በኋላ ይሁዳ ጌታችን መድኃኒታችን ኢየሱስ ክርስቶስን አሳልፎ ስለሰጠው እንግዲህ ያው እንትን ይባላል። ከዛም በኋላ ጴጥሮስን ለብቻው ለየት አድርጎ ዶሮ ሳትጮህ በፊት 3 ጊዜ ትክደኛለህ ብሎ ይነግረዋል። ከዛም በሶስተኛው ቀን ተነስቶ ከሙታን ተለይቶ እንደሚነሳና የተለያዩ ትምህርቶችን ለሐዋርያት ያስተማረበት ዕለት ነው። ከዛም በመቀጠል የምናገኘው ደግሞ ጸሐፍት ፈሪሳውያን የአይሁድ ካህናት መጥተው እስከሚይዙት ድረስ ሲጸልይ በማደሩ ምክንያት ጸሎተ ሐሙስ በመባል መታወቁም መጽሐፍ ቅዱስና ያስረዳል። እንግዲህ ከዛም በመቀጠል የምናገኘው ዕለተ አርብ ነው። ከሰሞነ ሕማማት ውስጥ እንግዲህ ከባድ ሐዘን የምናስተናግድበት ቀን ዕለተ አርብ ነው። ከዛ በፊት ጸሎተ ሐሙስ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ትህትናን ለዓለም ለማስተማር ሲል ራሱን ዝቅ አድርጎ የሐዋርያትን እግር ያጠበበትም ቀን ነው። ከዛም እንግዲህ ያው ልክ እስከ ጸሐፍት ፈሪሳውያን እስከሚይዙ ድረስ ሲጸልይ በማደሩ ምክንያት ከዛም በመቀጠል ደግሞ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስን ሊይዙት ጸሐፍት ፈሪሳውያን መጥተዋል። ከዛ እንግዲህ በኃይል ገፉት፣ በቁጣም ጎተቱት፣ የሕያውን አምላክ ልጅን አሰሩት፣ ሁሉን የያዘውን ያዙት፣ ሁሉን የሚገዛውን ገዙት፣ እርሱ ግን በፍቅር ተከተላቸው ይላል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሊይዙ ሲመጡ አንድም ተንኮል አላሰበም። ግን ጴጥሮስ በጣም ተናዶ ስለነበር አንዱን ጆሮ ቆረጠው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ለዓለም ትህትናን ሲያስተምር ከወታደሮቹ አንዱ ጆሮውን የተቆረጠውን ሂዶ ጆሮውን ሲነካው ወዲያውኑ በታምራቱ ታየ፣ ጆሮውም ሰውየው ዳነ ማለት ነው። ከዛን ጊዜ በኋላ ያ ወታደር ትንሽ የጥርጣሬ መንፈስ ይዞት ነበር። ይሁዳ እንግዲህ እሱን አሳልፎ ሲሰጠው የምስመው እርሱ ነው፣ ያዙ፣ ተጠንቅቃችሁ ውሰዱት ብሏቸው ነበርና ወደ ጌታ ቀርቦ ሳመው። መምህር ቸር ውለሃል ብሎ አቀፈው። ይህቺ ምሽት የመከራው ጅማሬ ሆነች ይላል መጽሐፍ ቅዱስ ላይ። እንግዲህ ጸሐፍት ፈሪሳውያን ሲመጡ ጌታችን መድኃኒታችን ኢየሱስ ክርስቶስ ለመለየት ያዳግታቸው ስለነበር የምስመው እርሱ ነው፣ ያዙት፣ ተጠንቅቃችሁ ውሰዱት ብሏቸው ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስን ዓይኑን ሳይ ይሁዳ መጀመሪያ ግን ፈርቶ ተርበትብቶ ነበር። ከዛ መልሶ ደግሞ ድጋሚ ሄድና ልክ አቅፎት መምህር ቸር ውለሃል ብሎ አቀፈውና ከዛም ጌታችን መድኃኒታችን ኢየሱስ ክርስቶስ ሰውን ለምን በመሳም ትክዳለህ ብሎት ከዛም በኋላ እያንገላቱ ጌታችን መድኃኒታችን ኢየሱስ ክርስቶስን ወሰዱት። ከዛም በኋላ እንግዲህ ዕለተ አርብ ነው። ዕለተ አርብ የተለያዩ ነገሮች ይከፈላል። እንግዲህ በቤተ ክርስቲያን ስነ ስርዓት እንግዲህ ስናይ በጠዋት በ3 ሰዓት መጀመሪያ ጠዋት ከ3 ሰዓት በፊት፣ ከዛ ደግሞ በ3 ሰዓት፣ ከዛ በ6 ሰዓት፣ ከዛ ደግሞ በ9 ሰዓት ተብሎ እዛም ደግሞ 12 ሰዓት 11 ሰዓት አካባቢ ላይ ደግሞ ተብሎ ይከፈላል። እንግዲህ በመጀመሪያ አርብ ጠዋት ላይ የምናየው እንግዲህ ሁሉንም እኛ ታሪኩ አስተምህሮቱ ምን እንደሆነ እናያለን ማለት ነው። አርብ ጠዋት ከ3 ሰዓት በፊት አርብ ጠዋት ጌታ ኢየሱስ ክርስቶስ በጲላጦስ ፊት በፍርድ አደባባይ በቆሙ ይታሰባል። የካህናት አለቆችና ሕዝቡ ሽማግሌዎች ሁሉ ሊገድሉት በኢየሱስ ላይ ተማከሩ። አስረውት ወሰዱት። ለገዢው ለጴንጤናዊ ጲላጦስም አሳልፈው ሰጡት ይላል በመጽሐፍ ቅዱስ ላይ። እንግዲህ ያው በጲላጦስ ፊት ለፍርድ አደባባይ ነው ያቆሙት። ከዛም በኋላ ሁሉም ህዝቡ በሙሉ እሱን ለመግደል ተማከሩ። በኢየሱስ ላይ እንግዲህ ተማከሩ። ከዛ አስረው ወስደውት ለገዢው ለጴንጤናዊ ጲላጦስ አሳልፈው ሰጡት። እንግዲህ ጠዋት 3 ሰዓት ላይ ደግሞ ጲላጦስ ጴንጤናዊ በወቅቱ በነበረው ህዝብ ግፊት መሰረት ወንጀለኛ የነበረው በዛ ጊዜ ሰው ይበላ የነበረው በርባን የተባለ ወንጀለኛን ከስር አስፈትቶ በምትኩ ደግሞ ኢየሱስን አሳልፎ የሰጠበት አካሉ እስኪያልቅም 6666 ጊዜ የገረፉት ከሊቶስጥራ ቀራኒዮ እርጥብ መስቀል አሸክመው የወሰዱበት ሰዓት ነው። እንግዲህ ከሊጦስጥራ ከምትባለው ቦታ እስከ ቀራኒዮ ድረስ እርጥብ መስቀል በጣም በጣም የሚከብድ የሆነ ከእንጨት የተሰራ መስቀል አሸክመው የወሰዱበት ሰዓትም ነው። 6666 ጊዜም የገረፉት ያው እየቆጠሩ እየቆጠሩ ከዛ ከእንደ አዲስ እየጀመሩ ደግሞ 20 21 እያሉ ይቆጥሩና ከዛ ደግሞ ከእንደ አዲስ ይጀምሩ ነበር ይላል መጽሐፍ ቅዱስ ላይ። ከዛም በመቀጠል በቀን 6 ሰዓት ላይ ደግሞ ኢየሱስ ክርስቶስን እጁና እግሮቹን ቸንክረው በቀራንዮ ጎልጎታ ተራራ ላይ በሁለት ወንበዴዎች መካከል የተሰቀለበት ነው። እንግዲህ በነዛ አምስቱ ችንካሮች እንግዲህ የሰቀሉበት ያው ጊዜ ነው። ከዛም እንግዲህ በ9 ሰዓት ላይ ደግሞ በእምነቱ አስተምሮ ይህ ሰዓት ኢየሱስ ክርስቶስ ነፍሱ ከስጋው በባህሪ ስልጣኑ የለየበት ወደ ሲኦል ወርዶም የታሰሩትን ሁሉ ያስፈታበት ሰዓት ነበረ። ከዛም እንግዲህ ከ6 ሰዓት ከተሰቀለበት ሰዓት ጀምሮ እስከ 9 ሰዓት ድረስ ምድር ጨለማ ሆና ነበረ። እንግዲህ መጽሐፍ ቅዱስ እንደሚያስረዳን የቤተ መቅደሱ መጋረጃም ለሁለት ተቀዶ እንደነበርም ያሳየናል። ከዛም በመቀጠል አርብ ከምሽቱ 11 ሰዓት አካባቢ ደግሞ ዮሴፍና ኒቆዲሞስ ከታላቅ ክብርና ሐዘን ጋር ወደ በአዲስ መቃብር የቀበሩበት ነው። እንግዲህ በመጽሐፍ ቅዱስ እንደሚያስረዳን ዮሴፍ እንግዲህ ውዳሴ ማርያም ላይም እንደምናገኘው ዮሴፍ እጮኛ ከሆነች ከድንግል ዘንድ እንደሚለን እና ድንግል ማርያም የዮሴፍ እጮኛ እንደነበረች ያስረዳናል። ኒቆዲሞስ ደግሞ የአብይ ጾም ሳምንታት ውስጥ አንዱ ላይ ያለ አለ። እንግዲህ ያው ኒቆዲሞስ ጌታችን መድኃኒታችን ኢየሱስ ክርስቶስ ጋር በሌሊት እየመጣ ለመማር ይሄድ ነበር እንደነበር ያው ያስረዳናል። እንግዲህ እና ዮሴፍና ኒቆዲሞስ ከታላቅ ክብርና ሐዘን ጋር ነው በአዲስ መቃብር የቀበሩበት ሰዓት ነው ብሎ እንግዲህ መጽሐፍ ቅዱስ ያስረዳናል ማለት ነው። እንግዲህ ከዛም በመቀጠል የምናገኛት ዕለት ቅዳሜ ነች። ቅዳሜ እንግዲህ እስከ ዛሬ እንግዲህ በቅዳሜ ላይ የምናውቀው ያው ቅዳሜ ሰንበት ውስጥ አንዷ ነች እና በቅዳሜ ዕለት እንደዚህ ልብስ ማጠብ አይቻልም። እናም ደግሞ መጽሐፍ ቅዱስ ላይ እንደሚያገኘው በቅዳሜና በእሁድ በሰንበት አፈርም ቢሆን ቅመሱ ይላል መጽሐፍ ቅዱስ ላይ። እና ግን ይችኛዋ ቅዳሜ ድሮ ከምትገኘው ቅዳሜ በጣም የተለየች ቅዳሜ ነች። እና መጽሐፍ ቅዱስ ላይ እንደሚያስረዳው ከሆነ እንግዲህ አሁን በሌሎቹ ቅዳሜዎች ላይ ልብስ ማጠብ፣ ስራ መስራት አይቻልም ብሎ መጽሐፍ ቅዱስ ላይ ያስረዳል። ይችኛዋ ቅዳሜ ግን ቀዳም ስዑር ወይም ቅዳሜ ስዑር ተብላ ትጠራለች። በተለምዶ ደግሞ ሹር ተብላ ትጠራለች። እንግዲህ ይህች ዕለት ከድሮ በተለየ መልኩ የጌታችን መከራ በማሰብ በጾም ታስባ ስለምትውል የተሻረች ቅዳሜ ተብላ ትጠራለች። እንግዲህ ያው የተሻረች ቅዳሜ ስንል ያው ጾም እስከ 9 ሰዓትም እስከ 6 ሰዓትም ቢሆን ብቻ ግን ጾም መጾም አለብን። የሚጾምበት ቀን ነው። ስራዎች ምናምን መስራት ይቻላል። ጌታችን እንግዲህ ይሄ ለምን ሆነ ደግሞ ብሎ ለሚጠይቁ ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ መጽሐፍ ቅዱስ ላይ እንደሚያስረዳን ከሆነ በቀዳም ስዑር ዕለት እንግዲህ ያው ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህች ዕለት በከርሰ መቃብር አርፎ የዋለባት ዕለት በመሆኗ ያው ቀዳም ስዑር ተብላ ትጠራለች። ስዑር ቅዳሜ የተባለችው በዓመት አንድ ቀን ስለምትጾም ነው። እንግዲህ ቅዳሜ ከዛች ከትንሳኤ በፊት ያለችዋ ወይም የትንሳኤ ዋዜማ ከሆነችዋ ቀን ውጪ በዓመት ቅዳሜ አይጾምም። የጾም ስነ ስርዓት አይካሄድም። ጾም ሲባል ያው የፍስክ ምናምን ሳይሆን በሰዓት አይጾምም ማለት ነው። ከዛም በመቀጠል እንግዲህ የዛሬው ዕለት ትንሳኤ ወይም ዛሬ ደግሞ የምናከብረው ፋሲካ በዓል ነው። እንግዲህ ፋሲካ በዓል እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ 3 ቀንና 3 ሌሊቶችን እንግዲህ በከርሰ መቃብር ላይ ካሳለፈ በኋላ ቅዳሜ ሌሊቱ 9 ሰዓት ላይ የተነሳበት ዕለት ነው እና እንግዲህ ያው ብዙዎቻችን ዛሬ ሌሊት 9 ሰዓት ላይ ተነስተን የበላነው ምግብ ትርጉሙ የሚያስረዳን እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተነሳበትን ሰዓት ነው የሚያመለክተው እና እንግዲህ እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የትንሳኤ በዓል በድጋሚ አደረሳችሁ እላለሁ። መልካም የትንሳኤ በዓል ይሁን።
በቀራንዮ ላይ ታየ።
ታየ